ሰላማችሁ ይብዛ ውድ ቤተሰቦቼ፣ እንደምን አላችሁ? በተከታታይ ክፍል ጣምራ ጦርን ማቅረብ እንደጀመርን ይታወቃል። በመሆኑም ለዛሬ ጣምራ ጦር ክፍል 3ን ይዘን ቀርበናል። መልካም ቆይታ። ሐጂ ጎደኔ የያዙትን የጫት ዘለላ ቀንበጥ በጣታቸው መታ መታ እያደረጉ፣ ወንድሞቻችን፣ የተናገራችሁት በልባችን ያለውን ነው። ሁሉም ይገባናል። የነጻነትን ምንነት ያወቅነው አሁን አይደለም። የአንድ ነገር ጥቅሙ ይበልጥ የሚታወቀው ያ ነገር ከታጣ በኋላ ነው የሚባለው ነገር ከምን ጊዜው የሚበልጥ ዛሬ ነው የገባን። የውርደትን ቡትቶ ተከናንቦ ለዘላለም ከመኖር ለአንድ ቀን ብሩህ የነጻነት ሸማ ለብሶ መሞት ይመረጣል። እንዳልከውም አባቶቻችን የሀገራችንን መሬት ጠላት በእብሪት እንዳይረግጣት ሲከላከሉ ኑረዋል። ዛሬም ጀግኖች አሉን። የዛሬው ወራሪም ይህንን ያውቀዋል። ያገኘውን ድል ጨብጦ እንደማይቆይ። ለዚህ ነው ወታደሮቹ ቤቶች እያፈረሱ ቆርቆሮዎችን፣ የቤት ዕቃዎችን፣ የመኪና ሞተሮችንና ሌሎችንም የሕዝብ ሀብቶች በጥድፊያ ወደ ሀገራቸው የሚያግዙት። ለመስረቅ የመጡ ሌቦች ናቸው። ወላሂ እውነቴን ነው አሉ በንዴት ፊታቸው ቀልቶ። ሐጂ የጀመሩትን የጫት ጥቅል ስላለቀ ሁለተኛውን ጥቅል ፈተው እንደ ቀድሞ አደሉ። ተሰብሳቢ ሁሉ የጠላትን የግፍ ድርጊትና ቁጭቱን በተለያየ ሁኔታ ሲገልጥ ቆይቶ በመጨረሻም ወደፊት በህብረት መደረግ ስላለበት ነገር የየግሉን አስተያየት ሰጠ። በቀረቡት ሐሳቦች ላይ ሰፋ ያለ ውይይት ከተደረገ በኋላ ለጊዜው ከተማው ውስጥና በአካባቢው ሁኔታዎችን እየገመገመ አስፈላጊውን የሚያደርግ አደጋ ጣይ ቡድን እንዲቋቋም ተወሰነ። ለቡድኑም አስተባባሪነትና ሊቀመንበርነት ሐጂ ጎደኔ በአንድ ድምፅ ተመረጡ። ለጊዜው ብቁ የሰው ኃይልና መሳሪያ ባይኖርም በአጭር ጊዜ ሊሟላ እንደሚችል በማመን በየአቅጣጫው አስፈላጊውን ቅድመ ዝግጅት የሚያደርጉና በኃላፊነት የሚመሩ ሰዎች ተመረጡ። በዚሁ መሰረት ሐሚድ ጣሂር ከከተማው ውጪ የሚደረገውን የደፈጣ ውጊያ እንዲመራ፣ ኡስማን ጣሃ ወይም በሪሁን ጋሻው፣ ዩኑስ ጅብሪል፣ አሰግድ አለሙ እና እስማኤልን ይዞ የከተማውን ውስጥ የደፈጣ ውጊያ እንዲመራ፣ በተጨማሪም የሐጂ ጎደኔ ረዳት ሆኖ በምክትል ሰብሳቢነት እንዲሰራ ተወሰነ። ከዚህም ሌላ አሊሃሽ አብዲ ኑርን ጨምሮ መረጃዎችን በማጠናከር ሚስጥራዊ ፕሮፓጋንዳና ቅስቀሳ በማድረግ እንዲሁ ለቡድኑ ሰዎች በመመልመልና እርዳታ በማስገኘት እንዲሰራ ስምምነት ተደረገ። በመጨረሻም ሐሚድ ጣሂር በቀኝ እጁ በያዘው የጫት እንጨት የግራ መዳፉን መታ መታ እያደረገ፣ ወንድሞቼ፣ ከተባበርን፣ በአንድ ልብና በቆራጥነት ከተነሳን እንደ ተአምር የሚቆጠር ስራ እንሰራለን። ጥርጣሬ፣ ዝርክርክነትና ፍርሃት በመካከላችን ካለ ግን ሐሳባችን አይሳካም። ምንም ሳንሰራ እንጠፋለን። በደጋፊዎቻችንም ላይ ስቃይ እናበዛባቸዋለን። ከጎናችን የሚሰለፍ የሰው ኃይልና በእጆቻችን የምንጨብጣቸው ጠመንጃዎች ለማግኘት ችግር ያለብን አይመስለኝም። ህዝቡ ዛሬ በጠላት የሚሰነዘርበትን መጥፎ ድርጊት ሁሉ አንገሽግሾታል። ነጻነት ወይም ሞት ብሏል። የሚመራው ካገኘ በቆራጥነት ይዋጋል። የጠላቶቻችን ቤት በእጃችን ነው። ብር ካገኘ የማይከፈተው የመሳሪያ ግምጃ ቤትና የሚስጥር ካዝና የለም አለ ገንዘብ እንደሚቆጥር የቀኝ እጅ ጣቶቹን እያፍተለተለ። ወንድማማችነትና የዓላማ አንድነት የሰፈነበት ይህ ስብሰባ ከተራራ የገዘፈ ግዳጁን ለመጀመር በጋለ ስሜትና ወኔ ወሰነ። አባሎቹ በሙሉ ሐጂ ጎደኔ ዘንድ ቀርበው እጆቻቸውን በማነባበር እስከ ሞት ላይነጣጠሉና ላይካካዱ ሚስጥርም ሊጠብቁ በመሐላ ቃል ገቡ። ስብሰባው እንዲህ ቆይቶ ሲነጋጋ ሲል ሐጂ ጎደኔ ጉሮሯቸውን አጠሩና፣ ሐሳባችንን አላህ ያቅናልን ወንድሞቼ፣ የወደፊቱን ግንኙነታችንን ሁሉ በአሊሃሽ በኩል በሚስጥር ይሆናል። ሁላችሁም ከፍተኛ ጥንቃቄ ማድረግ አለባችሁ።
ጠላቶቻችን የሚጠረጥሯቸውን ሰዎች ለመግደል የማያመነቱ መሆናቸውን እንዳትረሱ፣ ማንም ቶሎ ማመን የለባችሁም እያሉ ሲናገሩ እስማኤል አንድ ነገር በሐሳቡ ብልጭ አለበት። አሰናብተዋለሁ ያለው የሻይ ቤቱ ሰራተኛ ጉዳይ። ከአንዴም ሁለቴ ሶስቴ ሂድልኝ ሰራተኛ አግኝቻለሁ ብሎታል። ታዲያ ለምንድን ነው ያልሄደው? እንደደረስኩ እቃውን አሸክሜ አባርረዋለሁ። ዛሬም እሱን ቤት ትቼው መምጣት አልነበረብኝም አለ ለራሱ። የስብሰባው ተካፋዮች አንድ በአንድ እየወጡ ሄዱ። እነ በሪሁንም ወደ ኋላ ቀረት ብለው ከአህሊያሽ ጋር ትንሽ ከተመካከሩ በኋላ ወጡ። ቤታቸው ሲደርሱ የእስማኤል ሰራተኛን አላገኙትም። ቀኑን ሙሉ ጠበቁት፣ አልተመለሰም። በአቅራቢያቸው ያሉትን ሰዎች ሁሉ ጠየቁ፣ አላየነውም አሏቸው። ሂድ ሌላ ሰራተኛ አግኝቻለሁ ብየዋል ብዙ ጊዜ፣ ለምን በስውር መሄድ መረጠ? አለ እስማኤል አይኖቹን ቡዝዝ አድርጎ። ያለ ፍላጎቱ ከአቅሙ በላይ በሆነ ኃይል ተወስዶ እንደሆነስ? አላሰግድ። ታፍኖ እንደሆነ ማለት ነው አለ በሪሁን አይኖቹን በሰፊው ገልጦ። አዎ ለምን ይታፈናል? ጠየቀ አሰግድ። ከሱ የሚፈልጉትን ሚስጥር ለማግኘት ቀደም ብሎ ስለነሱ የሚያውቀው ሚስጥር ካለ እንዳያወጣ በተለየ ግዳጅና ተልዕኮ ለማሰራት ሊሆን ይችላል አለ በሪሁን የስጋት ፈገግታ እያሳየ። በሪሁንና አሰግድ ደገሃቡር ከተማ ከገቡ አንድ ወር አልፏቸዋል። ቀደም ብለው ከተማው መግቢያ ላይ የቀበሩትን መሳሪያ በአሳቻ ጊዜ በመውሰድ ቤት ውስጥ ሸሽገውታል። እስማኤል በከፈተው አዲስ ሆቴል ውስጥ ስራቸውን በትጋት ያካሂዳሉ። ሆቴሉ ከገጠር አነስተኛ ምግብ ቤቶች ያልተለየ ቢሆንም በከተማዋ ታዋቂ ሆኖ ብዙ ደንበኞችን አፍርቷል። በሪሁን በአስተናጋጅነት፣ አሰግድ በምግብ አብሳይነት፣ እስማኤል ደግሞ ስራውን ከበድ ያለበትን ወገን እየረዳ በገንዘብ ተቀባይነት ይሰራሉ። በርከት ያሉ የጠላት ጦር አባላት ከተራ ወታደር እስከ ከፍተኛ መኮንኖች የእስማኤል ምግብ ቤት ደንበኞች ሆኑ። እንዲያውም አንዳንዶቹ በተለይም ከኦጋዴን ተመለመሉት ሚሊሻዎች ሆቴሉ ውስጥ ልዩ ስፍራ እየተዘጋጀላቸው ጫት ይቅሙ ጀመር። በሪሁን በአስተናጋጅነት ችሎታውና በታዛዥነቱ ትሁት ሰራተኛ ተባለ። እስማኤል ደግሞ ለደንበኞቹ የተለየ ክብር በመስጠቱና በችግራቸው ጊዜ በገንዘብም ጭምር ስለረዳቸው ታማኝ የልብ ጓደኛቸው ሆነ። ደንበኞቹ የሆነ የጠላት ጦር አባላት እርስ በርሳቸው ሲጣሉና በመካከላቸው አለመግባባት ሲፈጠር የሚያስታርቃቸው እሱ ሆነ። መኮንኖች ደንበኞቹም ቢሆኑ ብሶትና ብስጭታቸውን ያዋዩታል፣ ምክርም ይጠይቁታል። አንድ ቀን የዶፉን ጦር አባላት የሆኑ ሁለት ወታደሮች ጓዳ ውስጥ ተነጥፎላቸው ጫት ሲቅሙ እስማኤል ሻይና ወተት አፍልቶ ሰንደልም አጭሶ አብሯቸው ተቀመጠ። እኔ እኮ በጣም የሚገርመኝ አለ ረዘም ጠቆር ያለው ወታደር የጫቱን ቀንበጥ እየቀነጣጠሰ፣ እኔ እኮ በጣም የሚገርመኝ ከፊት የምንቀድመውና በጦርነቱ ሰዓት የምንማገደው እኛ ስንሆን ተጠቃሚዎቹና ፍላጎታቸው ሁሉ የሚሟላላቸው የመደበኛ ጦር አባላት መሆናቸው ነው። አለቆቻችን ለነሱ የሚያደርጉትን እንክብካቤ ሩቡን ያህል እንኳን ለኛ አያስቡም። የራሳቸውን ጦር እንደ ልዩና የተቀደሰ ዘር ይቆጥሩታል። ሞት በፊቱ እንዲያልፍ አይፈልጉም አለ ምርር ባለ አነጋገር። ምን አለበት አሁን ይህን ባታነሳብን፣ አርፈን ጫታችንን እንቃምበት፣ ወደን የገባንበት ስለሆነ ይበለን አለ አጠር ቀላ ያለው ወታደር። ወደን አትበል ወድጄ በል፣ እኔ ወድጄ አልገባሁበትም አለ ረዘም ያለው ወታደር ድምፁን ከፍ አድርጎና አይኖቹን አፍጦ። ነገሩ ጫን እያለ ሲመጣና እቅዱ ሁሉ ህልም ሲሆን ተገድጄ ነው ማለት ምን ይጠቅማል? በቆረጥከው በትር ዝም ብለህ ተዠለጥ አለ አጭሩ ወታደር እየሳቀ። አዎ መንግስተ ሰማያት እንደሚወስድ መልአክ ስለቀረቡን እጆቻችንን ሰጥተናቸው ነበር። ሲኦል በር ላይ ሲጥሉን ነው ሰይጣኖች መሆናቸውን ያወቅነው አለና በሰፊው ተነፈሰ። ሌላው ለጥቂት ጊዜ ሁለቱም ዝም ብለው ጫታቸውን ይቀነጣጥሱ ጀመር። እስማኤል ሻይና ወተቱን እየቀዳ ከማቅረብ በቀር በንግግራቸው መሃል ጣልቃ ሊገባ አልፈለገም።
ረጅሙ ወታደር በጫት እንጨት ራሱን መታ መታ አደረገና እህ ደግሞ እኮ የሚገርመው ብሎ ወደ እስማኤል ዞር አለና የመደበኛው ጦር አባላት በእኛ ላይ ያላቸው ንቀትና ተጽዕኖ ነው። ፓ ዲንቲ አባሐወስ አለ። ይህ ማንኛውም ወራሪ ጦር የሚያሳየው የቅኝ ገዥነት ምልክት ነው አለ ሌላው ወታደር በተስፋ መቁረጥ ፈገግ ብሎ። ለችግሩ መፍትሄ መፈለግ ነው እንጂ መበሳጨቱ ምን ፋይዳ አለው? ሰው አንዳንዴ ይሳሳታል። ይሄ ያለ ነው። ይህ ይቅርታ የለሽ በደል አይደለም። ዋናው በደል ከገቡበት ክፉ ተግባር ለመውጣት ነው። ነገሩ ካነሳችሁት ሰሞኑን የተፈጸመ አንድ ነገር ላጫውታችሁ አለ እስማኤል ሻይ ሊቀዳላቸው እየተንጠራራ። በከር ፋራህን ምናልባት ታውቁት ይሆናል። በከተማችን የታወቀ የሸቀጣሸቀጥ ነጋዴ ነበር። በጦርነቱ ጊዜ የት እንደደረሰ አይታወቅም። ከተማችን ስትያዝ ማለቴ ነው። ከዚያ በኋላ አልታየም። በቀደም ጠዋት የዚህ ሰው የወንድም ልጅ የሆነ አንድ የእናንተው ክፍል አባል እየተበሳጨ መጣና ያጎቴን ንብረት በሙሉ ማቀዝቀዣዎችን፣ አልጋዎችን፣ ቁሳቁስ፣ የህፃናት ልብሶች እንኳን ሳይቀሩ በሶስት ትልልቅ ካሚዮኖች እየጫኑ አጋዟቸው አለኝ። እነማን ናቸው ይህን የሚያደርጉት? ወዴትስ ነው የሚወስዱት? አልኩት። አለቆቻችን ናቸዋ። ወደ ሀረርጌሳ ሞቃዲሾ ላኩት አለኝ። ነገሩ ትንሽ ነደድ አረገኝና ያጎትህ ንብረት ስለተነካኔ ቁጭ የከተማው ህዝብ ንብረት ሲጋዝ፣ የትምህርት ቤቶችና የክሊኒኮች ቆርቆሮች እየተነቀሉ ሲወሰዱ፣ እርዳታ ማስተባበሪያና ማቆሚያው ኮሚሽን የሰራው ተገጣጣሚ ቤት እንኳን ሳይቀር እየተፈታ ሲወሰድ የት ነበርክ? አልኩት። አዎ ህዝባችን ለወራሪና ለዘራፊ አሳልፈን የሰጠን እኔና እንደኔ ያሉንን እያለ ሲበሳጭ ውሎ ሄደ። በማግስቱ በንዴት ሄዶ ከአለቆቹ አንዱን ገደለና ራሱ ሞተ። በኋላ እንደሰማነው ወታደሩ ሰፋ ያለ ኑዛዜ በጽሁፍ ትቷል ይባላል። ሰምተናል። ለኛ የተነገረን ወታደሩ የጠላት ሰላይ ነው፣ አለቃው በድርጊቱ ስለደረሰበት ገደለው ተብሎ ነው አለ ረጅሙ ወታደር በሰፊው ተንፍሶ። ሌላው ወታደር አቀርቅሮ የጫት እንጨት እየቀነጣጠሰ ዝም አለ። እስማኤል ውይይቱን በዚሁ ጉዳይ ለመቀጠል በመፈለግ ወታደሩ በተወው የኑዛዜ ቃል ወገኖቼ ተነሱ፣ በወራሪው ጦር ላይ ክንዳችሁን አንሱ፣ ነፃ አወጣችኋለሁ የሚለን ጦር ሐሰተኛ ነው። በተለይ ጠመንጃ ጨብጠህ ከጦር ጎን የተሰለፍክ ወገኔ ከስህተትህ ተመለስ። ዓላማ በሌለው የጦርነት እሳት ውስጥ ራስን አትማግድ። ሌላው ወገንህ አልቅሶብሃል፣ አዝኖብሃል። ይህ ጦር ነገ በኢትዮጵያ ጦር ሲባረር በታላቅ ትዝብት ላይ ትወድቃለህ፣ ከወንጀለኝነትም አታመልጥም ብሏል እየተባለ ይወራል አለ። ወታደሮቹ አይኖቻቸውን ቡዝዝ አድርገው ጫታቸውን እያኘኩ ዝም አሉ። እስማኤል የወታደሮቹን ውስጣዊ ስሜት በፊታቸው ላይ የሚያነብ ይመስል ትኩር ብሎ ሲመለከታቸው ቆየና በውጊያውም ቢሆን አልቀናንም ይላሉ ከግንባሩ የሚመጡ ቁስለኞች አለ። ረጅሙ ወታደር በሰፊው ተነፈሰና ከእንግዲህ ወደ ኋላ እንጂ ወደፊት የለም፣ መሞት ማለቅ እንጂ መግደል የለም። ከኋላችን በሞት እየተገፋን ወደ ሞት እንሄዳለን። በመትረየስ እየተነዳን ከፊታችን አለ እሳት ውስጥ እየገባን እናልቃለን አለ ወታደሩ። ድምፁን እንዲቀንስ እስማኤል ምልክት ቢያሳየው እጆቹን አወናጨፈና አባህዋህ የሚፈልጉትን ያርጉ አለ። የአጭሩን ወታደር ዝምታ እስማኤል አልወደደውም። እሱን ውይይቱ ውስጥ ለማስገባት በማሰብ ዞር አለና ከማዶ የመጡ ብዙ መደበኛ ወታደሮች ከጦር ግንባር ሸሻቸው ተብለው ታስረዋል። የራሳቸውን ወታደሮች አሰርን እያሉ ወደ ኋላ ያሸሿቸዋል። የእኛ ሰዎች ቢሆኑ ግን እዚያ ነበር የሚረሽኗቸው እያሉ አንዳንድ ወታደሮች ይናደዳሉ አለ በጥያቄ እያየው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይባላል። አየህ እስማኤል፣ እንዲህ ተደረግን፣ በደል ደረሰብን እያሉ የሚወራጩ ሰዎችን ሳይ በጣም ይነደኛል፣ ይገርመኛል። መጀመሪያ የወሰኑትን ሲወስኑ የሚደርስባቸውን መገመት እንዴት ተሳናቸው እያለ ሲናገር ሌላው ወታደር አቋረጠውና እንዴት ተሳነን በል ወይስ አንተ አሁንም በድርጊቱ አምነህበት ነው የምትሳተፈው? አለና ፈጠጠበት። አምኜበት እንኳን አይደለም። ታዲያ አንዴ ከተነከርኩ በዚያው ልዝለቅ ነው አለ ረጅሙ ወታደር አይኖቹን እያጉረጠረጠ። ታዲያ ምን ማይወጫ አለ አለ እስማኤል ጣልቃ ገባና ይህ ሊደርስ እንደሚችል እንዴት ማወቅ ተሳናቸው ባልከው ላይ ብንነጋገር ደስ ይለኛል። እውነቱን ለመናገር ብዙ ሰዎች ያኔ የአሁኑ ሀቅ አልተከሰተላቸውም። አንተም ምናልባት ከነሱ አንዱ ትሆናለህ። እርግጥ ምንም እንኳን ምኞታቸው ህልም ቢሆን ከወራሪው ጦር ጋር የዓላማ አንድነት ኖሯቸው እስካሁን የሚዋጉንም አሉ። በኋለኞቹና በፊተኞቹ መካከል ብዙ ልዩነት አለ። የፊተኞቹ ስህተታቸውን በተገነዘቡ ጊዜ ወደ ሐቁ ተመልሰው ጠላቶቻቸውን ሊታገሉ የሚችሉ ናቸው። የኋለኞቹ ግን የሚፈልጉትን ለማግኘት በሚያደርጉት ጉዞ ማንኛውንም በደልና ግፍ ያለ ርህራሄ ይፈጽማሉ። ስለ ሌላው ሰው ንብረትና ሕይወት ደንታ የላቸውም። እንዲህ ያሉትን በማንበርከክና በመደምሰስ ካልሆነ በቀላሉ መመለስ አይቻልም። ታዲያ ከፊተኞቹ ሐቁን የተረዱና የተጸጸቱ ካሉ በኋለኞቹ ላይ ጠመንጃቸውን ማዞር አለባቸው እንጂ አንዴ ተታለናልና በጀመርነው መቀጠል አለብን ማለት የለባቸውም። እንዲህ የሚሉ በእኔ ግምት ከኋለኞቹ ጠላት ተለይተው አይታዩም አለ አጭሩን ወታደር እያየ። ረጅሙ ወታደር በእስማኤል ንግግር በጣም ረክቶ ጓደኛውን ቢያየው ጥርሱን በስንጥር እየጎረጎረ አይኖቹን ፊት ለፊት ቡዝዝ አድርጓል። ሶስቱም ጸጥ ብለው ጫታቸውን ሲቀነጣጥሱ በሪሁን ብቅ አለና እስማኤልን ጠቅሶ ተመለሰ። ፈጠን ብሎ ቢወጣ ዋናው ቤት በር ላይ ቆሞ ወደ ውጭ ይመለከታል። ምነው ቤሩን አለ በሹክሹክታ ከኋላው እየቀረበና በሪሁን ወደ አፈጠጠበት እየተመለከተ። ቤቱን ተመለከት መጣሁ ብሎ እየተጣደፈ መንገዱን አቋርጦ ሄደ። እስማኤል በር ላይ ቆሞ ሲመለከተው በሪሁን ከዋናው መንገድ ባሻገር አለው መንደር ውስጥ እጥፍ ብሎ ተሰወረበት። ቆየት ብሎ ጓዳ የነበሩ ወታደሮችን እስማኤል እያመሰገኑ ሄዱ። በተለይ አጭሩ ወታደር ከእስማኤል ባገኘው ምክር የረካ መሆኑን ገልጾ እየደጋገመ አመሰገነ። እስማኤል ወደ ማዕድ ቤት ሄደና ቤሩን ምን አጋጠመው ብሎ አሰግድን ጠየቀው። ምን አጋጠመው አለ ጥያቄን በጥያቄ እየደገመ። አይ ተወው የነገረህ ነገር ካለ ብዬ ነው ብሎ መለስ ሲል አሰግድ ያዝ አረገና ንገረኝ እንጂ ምንድነው የሆነው ብሎ አፈጠጠበት። ምንም አልሆነም፣ ቤቱን ጠብቅ መጣሁ ብሎኝ ስለወጣ ምናልባት የሚሄድበትን ነግሮህ እንደሆን ብዬ ነው ብሎ ወደ ነበረበት ተመለሰ። አሰግድ ጭንቅ አለውና አስጊ ሁኔታ ቢኖር ሳይነግረኝ አይሄድም ነበር። ምን ሆኖ ይሆን? የትስ ነው የሄደው? አለ እርጥብ እጆቹን ሽርጡ ላይ እየጠራረገ። አላስችል ቢለው ከማድ ቤት ወጥቶ ተመለከተ። ምግብ ቤቱ ተመጋቢ የለበትም። ገባ ቢል እስማኤልና በሪሁን በሩ ላይ ቆመው ሲነጋገሩ አያቸው። በሪሁን ዞር ብሎ አይዞህ አሰግድ ሰላም ነው አለና ወደ እስማኤል ጆሮ ጠጋ ብሎ የጠፋውን አሽከርህን አየሁት አለ ከንፈሩን ነክሶ። የት? አለ አሽከሩን በሪሁን አይን ውስጥ ይፈልገው ይመስል አፍጦ። እዚህ ድረስ መጥቶ አየኝና ተመለሰ። ያኔ ነው የጠራሁ። ተከትየው በሩቁ እያደባሁ ስመለከት በቀጥታ ሄዶ መንደር ውስጥ ጥግ ይዘው ከቆሙ ሁለት ባለ ጥቁር መለዮ ወታደሮች ጋር ሲነጋገር ቆየና እየተገላመጠ ተለያቸው። ሰውነቱን አንዳች ነገር ውርር አደረገው እስማኤል። ከንፈሮቹ ደረቁ። ቀደም ሲል እንደገመቱት ሰራተኛው ከጠላት አንዳች ተልዕኮ ተሰጥቶት የሚከታተላቸው መሆኑን ተረዱ። በቅርብ ጊዜ ሊደርስባቸው የሚችለውን አደጋ እያሰላሰሉ ሲተክዙ በርከት ያሉ ምግብ ፈላጊዎች ስለገቡ ስጋት ባጠላበት ስሜት ወደየስራቸው ተሰማሩ። በሪሁንና አሰግድ ብቻቸውን ይወያያሉ። የዚህ የእስማኤል ሰራተኛ ነገር ምን ይመስልሃል? ከአንድ ወር በፊት አንተን እንዳልከው ጠላቶቻችን በሰላይነት ሳይመድቡት አልቀሩም። ማንን እንዲሰልል? እኛን? እኛንም ሌሎችንም። ሰውየውን ባየኸው ዕለት ስለ ሁኔታው ስትነግረው እስማኤል ምን አለ? ምንም። ታዲያ ይህንን ነገር እንዴት ታየዋለህ? ታስታውስ እንደው እዚህ ቤት የገባን ዕለት በሰዓት እላፊ የማይያዝ ሰው ማየታችን ትዝ ይለኛል። እስማኤል ስለ ሰውየው ምንም አልነገረም። አሁን ደግሞ ጠፋ የተባለው ሰራተኛ ቤት ድረስ መምጣቱን ሲሰማ ምንም አስተያየት አለመሰንዘሩ ገርሞኛል። በዙሪያችን የሚደራ የተንኮል ድር አለ ብዬ አሰጋሁ። በሰዓት እላፊ ስለማይያዘው ሰውዬ እንኳን እኛም በጊዜው አልጠየቅነውም። እኔ እንደሚገባኝ ሰውየው የወራሪ ጦር የመረጃ ሰራተኛ ነው። የእስማኤል ሰውዬን የሚቀርበው ለተለየ ዓላማ ይመስለኛል። አሁን ለጀመርነው ስራ ቀና ሁኔታ ለመፍጠር። በቀደም ዕለት ከተማ ውስጥ ስለምንጀምረው እንቅስቃሴ ስንነጋገር ትዝ ይልህ እንደው ይህን ነገር ነካክቶታል። ስለ ሰራተኛውም ስነግረው በጣም ከመደንገጡ የተነሳ ምንም አስተያየት ለመሰንዘር አልቻለም። ደሞስ ምን ይበል? ቀደም ብለን የገመትነው ሁኔታ ነው የደረሰው። ዛሬ ጠዋት ያለውን ሰምተህ የለም? በቅርብ ቀን እርምጃ መውሰድ ካልጀመርን መቀደማችን እርግጥ ነው ሲል ይህንኑ ስጋቱን መግለጡ ነው። እስካሁን በተግባር እንዳየነው ከሆነ እስማኤል የሚታመን ሰው ነው። ራሱ እንዳለው እኛን ማጋለጥ ቢፈልግ የሚቸግረው ነገር አልነበረም። እና ግድ የለህም አትዝጋ አለ በሪሁን ያሰግድን ትከሻ መታ መታ እያረገ። ይህንን የሚወያዩት በዕለቱ በሚደረገው ሌላ ስብሰባ ላይ ለመገኘት ወደ ስጋ ነጋዴው አብዲ ኑር ቤት በመሄድ ላይ ሳሉ ነበር። በዚያ ዕለት ስብሰባ ላይ እስማኤል አልተገኘም፣ ቤት ቀርቷል። ይህ የሆነው ማምሻውን የሚመጡ ሰዎች ስለነበሩና ከነሱ ጋር የሚሰራው ስራ ስላለ ነው። ስብሰባው ስፍራ ሲደርሱ አባሎቹ ሁሉ ቦታ ቦታቸውን ይዘው አገኟቸው። በመዘግየታቸው ይቅርታ እየጠየቁና ሰላምታ እየሰጡ አልፈው በተዘጋጀላቸው ስፍራ ተቀመጡ። እንደተለመደው ዕጣን ጭሶ ምርቃቱን ወርዶ የስብሰባው ስርዓት ተጀመረ። በስብሰባዎቹ ወቅት አዘውትረው ይህንን ስርዓት የሚያደርጉት በአካባቢው ልማድ መሰረት ዱዓ ወይም ጸሎት በየቤቱ ስለሚደረግ ስርዓቱን ሽፋን በማድረግ ተግባራቸውን ለማከናወን ነው። ስርዓቱ ጋብ ብሎ ወደ ውይይቱ ሲገቡ ሐጂ ጎደኔ ጉሮሯቸውን ሳሉና እስቲ እስከዛሬ ስለተከናወኑትና ወደፊትም ስለሚከናወኑት ስራዎች ከየኃላፊዎች እንስማ አሉ፣ በዙሪያቸው ያሉትን ሁሉ እየተመለከቱ። ሁሉም ለውይይቱ በሚቀናው ሁኔታ እየተመቻቸ ተቀመጠ። አንተ ጀምር አሉ ሐጂ የመረጃና የፕሮፓጋንዳ ክፍሉ ኃላፊ ወደ ሆነው ወደ አሊሃሽ ዞር ብለው። አሊሃሽ መዳፎቹን አሻሸና ተግባራችንን በጥሩ ሁኔታ በማከናወን ላይ ነን። ማንኛውም ነገር ከሞላ ጎደል ተሳክቶልናል። ከተማ ውስጥ እና በአካባቢው አደጋ በመጣል ተግባር ለሚሰማሩ አባሎቻችን የሚረዱ ልዩ ልዩ መሳሪያዎች ተገኝተው ታድለዋል። በተጠየቅን ጊዜ እንዳስፈላጊነቱ ለማቅረብ እንችላለን። ህዝቡን በሚስጥር ለማነሳሳት የምናደርገው የቅስቀሳ ተግባር በከፍተኛ ጥንቃቄና በዘዴ ተያይዘነዋል። እነዚህ ውስጥ በጣም የምናምናቸው ፍላጎት ያላቸው አደጋ ለሚጥሉ ቡድን ልከናቸዋል። ገንዘብና ልዩ ልዩ ትጥቆች በማሰባሰቡ ስራ የምንፈልገውን ያህል ባይሆንም አጀማመራችን ደህና ነው። እንደምታውቁት መሳሪያ፣ ትጥቅና ጠቃሚ ወሬ ወይም መረጃ ለማግኘት ገንዘብ ያስፈልጋል። ገንዘብ መሰብሰብ ትጋትን ይጠይቃል፣ አደገኛም ነው። ከፍተኛ ጥንቃቄና ብልህነት ይፈልጋል። በመረጃ አሰባሰቡ በኩል በርከት ያሉና የሚያስደስቱ የሚያስፈሩም ወሬዎች ይደርሱናል። ከሚደርሱትም ወሬዎች መሃል በሁለተኛው ቀን ስብሰባችን ላይ እንደገለጽኩት በጠላት ጦር አባሎች መሃል ያለው መቃቃር እየሰፋ በመሄድ ላይ ነው። ልዩ ልዩ ጎሳዎች በጦሩ ውስጥ ያሉትን የአመራር ስፍራዎች ለመያዝ በሚያደርጉት ትግል ከፍተኛ ተቃርኖ ተፈጥሯል። ሁሉም የራሱን ጎሳ በስልጣን ለማሳደግ ይጥራል። የጎሳው አባል ወደ ግንባር እንዳይሄዱበት ይከላከላል። ግንባር ያለው ጦር እየሸሸ ስላስቸገራቸው መፍትሄ መስሏቸው የጦሩን አዛዦች በየቀኑ ብዙ ወታደሮችና መኮንኖች ይረሽናሉ። እስር ቤቶቻቸውም ተጣበዋል። ከፍተኛ መኮንኖቻቸውም የግል ጥቅማቸውን ያሳድዳሉ። በደጋው አካባቢ የሚያሰማሯቸውን ወታደሮች ወደ ዘረፋው እንዲተኩሩ ያደርጓቸዋል። ልዩ ልዩ ዕቃዎችን በተለይም ጫት እየዘረፉ ወደ ሞቃዲሾ የሚልኩ አሉ። እዚህ ከተማችን ውስጥ ለሕዝብ የሚቀርበውን ጫት በተዘዋዋሪ የሚቸረችሩት እነሱ ናቸው። አብዛኞቹ ከተማ መኮንኖች በዚህና ይህንን በመሳሰሉ ወራዳ ተግባሮች ተሰማርተዋል። አንድ ከፍተኛ መኮንናቸው በወረራው ወቅት ከማረካቸው ሰላማዊ ሰዎች መካከል የመረጣትን የመሃል ሀገር ሴት እንደሰማሁት ስሟ አስቴር ይባላል። በሄደበት ሁሉ የወታደር ልብስ አልብሶ በድብቅ ይዟት ይዞራል። ወዷታል። ከ2 ቀናት በፊት ደግሞ ሌላ ከፍተኛ መኮንን ይህችን ሴት ሲያበልጋት ወዳጇ ስላየ በጥይት አቁስሎታል። ይህ ሁኔታ በበታች አባሎች ባለቆች መካከል ያለውን ቅራኔ አባብሶታል። በሌላ በኩል በትላንትናው ዕለት ፊት መንገድ ላይ ይጓዝ በነበረ የጠላት ጦር ላይ ከባድ ጉዳት ደርሶበታል። ጉዳቱን ያደረሰው የአዲሱ ሚሊሻ ጦር አባሎቻችን ናቸው።
እነዚህ ሚሊሻዎች ከወራት በፊት ወደ ኦጋዴን ጫፍ ዘልቆ የነበረውን ጦር አካል ናቸው ይባላል። የጠላት ጦር ምቹ ቦታዎችን አስቀድሞ በመያዙና በመሳሪያው አይነትና ብዛት በሰውም ቁጥር ብልጫ ስለነበረው ጊዜያዊ የበላይነትን አግኝቶ ይህንን ጦራችንን ወደ ኋላ እንዳያፈገፍግ አድርጎታል። ከተማ ውስጥም እንደምታዩት ህዝቡ ከጥላቻው የተነሳ ከጦሩ አባላት የሚሰጡትን ትዕዛዞች አልፈጽምም በማለት ላይ ነው። ከላይ የገለጽኳቸውና ሌሎች ሁኔታዎች በጦሩ መካከል ያሉትን አለመግባባቶች ይበልጥ ለማከረር ከፍተኛ አስተዋጽኦ አላቸው። አስፈሪ ናቸው ያልኳቸው ወሬዎች ሌሎቹ ጓደኞቼ የሚሉትን ከሰማሁ በኋላ ገልጻለሁ አለና በቃ። አንተስ ምን ትላለህ? አሉ ሀጂ ከከተማ ውጪ የሚካሄደውን የደፈጣ ውጊያ ወደሚመራው ሐሚድ ጣሂር ዞር ብለው። እኛ አስፈላጊውን ሁሉ አጠናቀናል። የምንጠብቀው አደጋ መጣል ጀምሩ የሚለውን ትዕዛዝ ብቻ ነው አለ ፈገግ ብሎ። ሀዬ እሺ፣ አንተስ ኡስማን? አለ ሀጂ በሪሁንን እያዩ። በሪሁን የያዛትን ብጣሽ ወረቀት መልከት አደረገና እኛም ዝግጅታችንን ከሞላ ጎደል አጠናቀናል። የሚያስፈልጉን መሳሪያዎች ደርሰውናል። የተላኩልን ሁለት ሰዎች ለከተማው ውስጥ አደጋ መጣልና የአፈና ተግባር ብቁ ሆነው ስላገኘናቸው ወደ ሐሚድ ቡድን እንዲሄዱ አርገናል። በመሰረቱ ለኛ ስራ ብዙ ሰው አያስፈልግም። ለጊዜው ሶስታችን እንበቃለን። የከተማ ውስጥ ስውር እንቅስቃሴ ከሌላ ትንሽ ለየት ይላል። ጠላት ጉያ ሆኖ ጠላትን የማጥቃት ተልዕኮ ስለሆነ ከፍተኛ ጥንቃቄ ይጠይቃል። ሀጂ ጫታቸውን ተጉመጠምጠው ዋጡና ወንድሞቼ፣ በየክፍሉ ኃላፊዎች የቀረበውን ሪፖርት አደመጥን። እኛ ያለውን ቡድን ማቋቋምና ተግባሩን እንዲቀጥል ማድረግ ቀላል ስራ አይደለም። እንዳላችሁትም ከፍተኛ ጥንቃቄና ብልህነትን ይጠይቃል። የሚተማመኑና ህብረት ያላቸውን ቆራጥ ሰዎች ይፈልጋል። እስከ ዛሬ በነበረው የዝግጅት ጊዜ የታየው ፍላጎት፣ ታታሪነትና ፍቅር ለተሰለፋችሁበት ከፍተኛ ግዳጅ ዝግጁዎች መሆናችሁን ያመለክታል። ይህ መተማመንና በቂ ዝግጅት ካለ የከተማ ውስጥም ሆነ በዙሪያው የሚደረገው አደጋ የመጣል ተግባር መጀመር ያለበት ይመስለኛል አሉ። የስብሰባው ተካፋዮች ሁሉ የየበኩላቸውን ሐሳብ ከሰጡና ሰፋ ያለ ውይይት ከተደረገ በኋላ ሀ እንዳመችነቱ እየታየ በከተማ ውስጥም ሆነ በአካባቢው አደጋ የመጣሉ ተግባር እንዲጀምር፣ ለ የሁለቱ አደጋ ጣይ ቡድኖች እንቅስቃሴ የተቀናጀ እንዲሆን በበሪሁን መሪነት እንዲካሄድ፣ ሐመርሃ አስጊ ሁኔታዎች ቢፈጠሩ ለመሸሸጊያነት የሚያገለግሉና በጥቂት ኃላፊዎች ብቻ የሚታወቁ ስፍራዎች የከተማ ውስጥ እንዲዘጋጅ፣ መ የእርስ በእርስ ግንኙነት ከአሁኑ ለየት ባለና በረቀቀ ዘዴ እንዲሆን፣ ለዚህም የሚረዱ ባለሙያዎችና ታማኝ ሰዎች እንዲመደቡ የሚሉ ውሳኔዎች አስተላለፉ። በውይይቱ መጨረሻ በሪሁን ድምፁን ትንሽ ጎላ አድርጎ አባቶቼና ወንድሞቼ፣ እስከ ዛሬ እቅዶችን ስናወጣና ዝግጅት ስናደርግ ቆይተናል። እንግዲህ ወደ ተግባር መሸጋገራችን ነው። በአንድ ልብ በተቀነባበረና ብልህነት ባልተለየው አሰራር ከተንቀሳቀስን ብዙ ልንሰራ እንችላለን። ህብረት የድል መጨበጫ ዋነኛ መሳሪያ ስለሆነ አንድ አንድ ሰው ሆነን እንነሳ፣ እስከ ሞት እንተማመንና ታሪክ ሰርተን እንለፍ አለ። አሊሃሽ ቀጠል አድርጎ ቅድም ሪፖርቴን ሳቀርብ የደረሱኝን የሚያስፈሩ ዜናዎች በመጨረሻ አቀርባለሁ ማለቴን ታስታውሳላችሁ ብሎ መዳፎቹን እያሻሸ ደስ የሚያሰኙ ወሬዎችን የመስማታችንን ያህል አስፈሪ ዜናዎችንም ያደርሱናል። ጠላት የጸጥታ አስከባሪ ናቸው የሚላቸው ጥቁር ለባሽ ወይም ባለጥቁር መለዮ ወታደሮችን ቁጥር ከእጥፍ በላይ ለመጨመር አቅዷል። በዚህ ሳምንት ሁለት ካሚዮኖች ሙሉ ጥቁር ለባሽ ወታደሮች ወደ ከተማይቱ ገብተዋል። እቅዳቸው የከተማይቱ ውስጥ ከምንም ጊዜ በላይ የበለጠ ጥብቅ ቁጥጥርና አሰሳ ለማድረግ ነው። ይህ የሚያደርጉበት ምክንያት ሰሞኑን የወገን አውሮፕላኖች የጦር ሰፈሮቻቸውንና የስንቅ ክምችቶቻቸውን እየደጋገሙ ስለመቱባቸው ተበሳጭተው ነው። አውሮፕላኖቹ ቁልፍ የሆኑ ቦታዎችን ሊያጠቁ የሚችሉት በከተማይቱ ውስጥ መገናኛ ሬዲዮ ያላቸው ጠቋሚዎችና አስተኳሾች ቢኖሯቸው ነው። በዚህ ነገር የሚጠረጠሩ ሁሉ እየተያዙ እርምጃ እንዲወሰድባቸው ብለው ወስነዋል። በዚህ ወር ብቻ 15 ሰዎች ከቤታቸው እየተወሰዱ ሳይመለሱ ቀርተዋል። ሰሞኑንም በጓደኛችን በሐጂ ኢብራሂም ላይ የተፈጸመው ድርጊት ይህ ነው። ነገሩ በቀስታ ወደኛም በማዝገም ላይ ነው አለና ሐጂ ጎደኔን ትኩር ብሎ እያየ ዛሬ ጠዋት እንደነገርኩት እርሶም እንዲያዙ ትዕዛዝ ተሰጥቷል። በመፈለግ ላይ ነዎት። መሰወር አለቦት አለ። ስፍራውን ያሉት በድንጋጤ ተያዩ። እንዲህ ከሆነማ በፍጥነት መሰወር አለቦ፣ በስውር ሆነው ብዙ መስራት ይችላሉ አለ በሪሁን ሐጂን እየተመለከተ። ሁሉም የበሪሁንን ሐሳብ በመደገፍ ሊታወቅ ወደማይችል ስፍራ እንደውም ከከተማው ውጪ ሄደው ይሸሸጉ አለ። ሐጂ ይህንን ሲሰሙ በሰፊው ተነፈሱና አላህ እንኳን ከተዛተ ከተወረወረም ይሰውራል፣ አትሩጥ አንጋጥ ያለው እሱ ያውቃል አሉ ፈገግ ብለው። ይህን እንኳን ትክክል አይመስለኝም ሐጂ። አላህ ያውቃል እያሉ ማድረግ የሚችሉትን ሳያረጉ ቢቀሩና የተፈራው ነገር ቢደርስ አላህን መውቀስና ማማረር ይመጣል። ይህ እንደሚሆን እርግጠኛ ነኝ። ከገዢዎቻችን ጋር የጥቅም ተካፋዮች የነበሩ የሃይማኖት መሪዎችን አላህ ያውቃል እሱኑ ጠብቁ እያሉ እኛ ስናንጋጥጥ እነሱና የጥቅም ጓዶቻቸው ያለውን ሁሉ ተሻምተው ለእግራችን እንኳን መቆም ያሳጡን። ተበደልን ስንል አላህ ያረገው ነው ይሉናል። ለአመፅ ስንነሳ ይህ አላህን ፈቃድ መቃወም ነው ይሉናል። በዚህ ሁኔታ ስንታለል ኖረናል። ዛሬ ደግሞ በዚያው አስተሳሰብ መኖር የለብንም። የምንችለው ማድረግ እንጂ። ገደል ስር ቆሞ ናዳ ሲመጣ እጅን አጣምሮ አላህ ያውቃል እያሉ መጠበቅ ሞኝነት ነው። ሁሉንም ነገር አላህ እንዲያደርግልን የምንጠብቅ ከሆነማ ያቀድነውን ሁሉ አያስፈልግም። ፈርጠም ያለ አነጋገሩ የፈጠረውን ስሜት ለማወቅ ሐጂንና ሌሎችንም እያየ ሐጂ በአንድ እጃቸው ሹል ጺማቸውን ወደ ታች እየላጉና በሌላ መቁጠሪያቸውን እየቆጠሩ ዝም አሉ። አስፈላጊውን ነገርና ስፍራ እኔ አዘጋጃለሁ። በቶሎ ወደሚዘጋጅሎ ስፍራ ይሄዳሉ አለ ሀሊሃሽ ሐጂን እየተመለከተ። እሺም እምቢም ሳይሉ ፊታቸውን ወደ ሌላው መለሱ። እነበሪሁን ካደሩበት የስብሰባ ስፍራ ሲመለሱ የቤታቸው በር ገርበብ ብሎ አገኙት። ከፍተው ቢገቡ እስማኤል የለም። ጓዳም ማድ ቤትም አጡት። ወዴት ሄዶ ይሆን እያሉ ወጣ ገባ ሲሉ አስጊ አደጋ በተለይም የኢትዮጵያ ጦር አውሮፕላኖች ሲመጡ የሚሰማው የማስጠንቀቂያ ድምፅ ወይም ሳይረን ጠላት ጦር ሰፈር ውስጥ ጮኸ። ይህ ድምፅ በሚሰማበት ጊዜ ሰው ሁሉ በየበሩ በቆፈረው ጉድጓድ ውስጥ በመግባት ከአውሮፕላኖች ከቦምብ አደጋ ራሱን መሸሸግ አለበት። ማስጠንቀቂያው በቀን ቢያንስ 5 እና 6 ጊዜ ይጮኻል። አብዛኛውን ጊዜ አውሮፕላኖች አይመጡም። ቢመጡም የጦር ሰፈራቸውን እንጂ ከተማውን አይደበድቡም። በመሆኑም ህዝቡ ማስጠንቀቂያውን ችላ ይለው ጀመር። እነበሪሁንም በማስጠንቀቂያው አልተሸበሩም። በከተማዋ ዙሪያ ያለው የአየር መቃወሚያ ተኩስ ግን ከወትሮው ለየት አለባቸው። ለሌላው ጊዜ ተኩሱ ለአንድ አፍታ ዋይ ዋይ ይልና ዝም ይል ነበር። ያን ዕለት ግን ጅብ እንደመጣችበት ውሻዎች የጣር ጩኸቱን አንባረቀ። ወዲያው ያን ሁሉ እሩምታ ያዋጠና የከተማይቱን ከመሰረቷ ያናጋ ወፍራም ድምፅ በተከታታይ ተሰማ። እነበሪሁን ሮጠው ወደ ውጪ ወጡ። የአየር መቃወሚያው ጥይት ከተማይቱ ሰማይ ላይ እንደ እሳተ ገሞራ ይፈላል። ሁለት አውሮፕላኖች በጥይቱ ፍላት ውስጥ እየተንሸከረከሩ ውልብ አሉና ጠፉ። ጠላት ጦር ሰፈር ውስጥ ጥቁር ጭስ ትጉልጉል እያለ እየተሽከረከረና ጃንጥላ እየመሰለ ሽቅብ ወጣ። ትንሽ ቆይቶ ተኩሱ ቀነሰ። የአደጋ ምልክቱ ሳይረን ግን ውኡ በማለት ላይ ነው። ወታደሮችና ባለስልጣኖች መብራቶቻቸውን ባቡር መኪናዎች እየተሯሯጡ ሰው ሁሉ እሳት ሲያጠፋ የሚችል ነገር እየያዘ ወደ አደጋው ስፍራ ይሄድና እርዳታ ያድርግ ይሉ ጀመር።
በሪሁንና አሰግድ የተደሰቱበት አደጋ ሂደው ለማየት ፈለጉ። በሌላ ወገን የእስማኤል ከቤት መታጣት ክፉኛ አሳሰባቸው። የጠላት ወታደሮች እንዲህ ያለውን ግርግር ለዘረፋ ስለሚጠቀሙበት ቤቱን መጠበቅ አለባቸው። ማድረግ የሚገባቸውን ሲያሰላስሉ እስማኤል እየሮጠ መጣ። የት ሄደህ ነበር? ሁለቱም ጠየቁት። እዚሁ ቅርብ ነበርኩ። እናንተ ደህና ናችሁ? አለ ቶሎ ቶሎ እየተነፈሰ። አደጋው ቦታ ብንሄድስ? አለ አሰግድ መሮጥ እየቃጣው። አያስፈልግም፣ አንሄድም፣ ኑ ወደ ቤት እንግባ አለ እስማኤል። ቀደም ብሎ ቤት ገብተው በየስራቸው ላይ ተፍ ተፍ ይሉ ጀመር። ምን ውሳኔ ላይ ደረሳችሁ? አለ እስማኤል በሪሁንን እያየ። አደጋ የመጣሉ ተግባር እንዲጀመር ወስነናል። ወካስ እንዲያ ነው። የት ነበር የሄድከው? የግመል ስጋ ሳያልቅ ለመግዛት በጠዋት ቄራ ሄድኩና አንድ አስደንጋጭ ወሬ ሰማሁና ሁኔታውን ይበልጥ ሳጣራ ቆየሁ። የምን ወሬ? እባክህ ያን ሰውዬ ሊያስሩት ነው። የቱን? ያን ደህና ወሬ ይሰጠን የነበረው መረጃ ክፍል ሰራተኛ። የቱ ነው እሱ? አላውቀውም። በሪሁን ትኩር ብሎ አየው። አዎ ከእናንተ ጋር እንኳን አላስተዋወቅኩትም። ከሀሊሽ ጋር ነበር ያገናኘሁትና የሚሰራው። ረዘም ወፈር ያለ ነው። መጀመሪያ እናንተን ይዣችሁ የመጣሁ ዕለት እዚህ አግኝተነው በሰዓት እላፊ አይያዝም ያልኳችሁ ሰውዬ። አወቅኩት። ለምንድን ነው የሚያስሩት? በድርጊቱ ደርሰውበት ይሆናላ። እንዲህ ከሆነማ አሊሃሽ አንተ ሁላችንም በአደጋ ላይ ነን በለኛ አለ በሪሁን አፍጦ። ሰውየው ስለኛ በተለይም ስለ ቡድናችን ጠለቅ ያለ ሚስጥር አያውቅም። ምናልባት ምርመራ ከበዛበት አሊሃሽን ያጋልጠው ይሆናል። ይህንኑ ለአሊሃሽ ነግረነው በጋራ አንድ ዘዴ እንፈልጋለን። በሰፊው ተነፈሰ። ዝም ብሎ ከሚያዝ ለምን አይሸሽም? ይህንኑ ጠይቄው ነበር። እንዲያውም እኔ ኃላፊነቱን ወስጄ ልደብቅህ ብዬው ነበር። ታዲያስ እምቢ አለኝ። ተነስ እንሂድ አለ በሪሁን ፈጠን ብሎ። የት? ሰውየው ዘንድ። ለምን? ምን ቸገረህ? ተነስ። ውጭውን ያጨለመው የጭስና የአቧራ ደመና ትንሽ ገፏል። ለእርዳታ የወጡ ሰዎች ይሯሯጣሉ። ውጭውን ያጨለመው የጭስና የአቧራ ደመና ትንሽ ገፏል። ለእርዳታ የወጡ ሰዎች ይሯሯጣሉ። አብዛኛዎቹ የመገደድ እንጂ የፍላጎት ተግባራዊ ተሳትፎ አይታይባቸውም። የወታደር መኪናዎች ውሃና እርዳታ ሰጪ ሰዎችን ወደ አደጋው ስፍራ ያግዛሉ። በሪሁንና እስማኤል ከቤታቸው ወጥተው ግርግሩ መሃል ተቀላቀሉ። ወደሚሄዱበት እየሮጡ ሲቃረቡ ወደ መንደር መንገድ ገቡ። እስማኤል እየመራ በሪሁን እየተከተለ ትንሽ ሄደው አንድ እተከዘ ቤት አጠገብ ደረሱና ቆሙ። ብቻውን ነው? አለ በሪሁን በሹክሹክታ። አዎ፣ በሩን አንኳኳ። እስማኤል። ማነህ? አለ እንደ ጎርናና ድምፅ ከውስጥ። እኔ እስማኤል ነኝ። በሩን የከፈተው ሰውዬ አንገቱን ብቻ ብቅ አድርጎ ተመለከተና አይኖቹን በሪሁን ላይ እንደተከለ ምን ነው እስማኤል፣ ምን ፈለክ? አለ። ልናነጋግርህ ፈልገን ነበር። እዚህ ከቆምክ ቤት ብንገባስ? ሰውየው እነ እስማኤልን ካስገባ በኋላ በሩን ሊዘጋ መለስ ሲል በሪሁን ቀልጠፍ ብሎ የቀኝ እጁን ክርን ሰውየው አንገት ላይ በመጠምጠም ወደ ኋላ ዘርጥጦ ጣለው። ሰውየው ግዙፍና ጠንካራ ስለነበር ክፉኛ ታገለው። እርዳኝ እንጂ ቆመህ ታየኛለህ እንዴ? አለ በሪሁን ሰውየውን አንገት ቆልምሞ እንደያዘ እስማኤል ላይ አፍጦ። እስማኤል እየተርበተበተ ጣር ይዟቸው የበሪሁንን ፊት ለመዋጠጥ የሚሞነጫጭረውን ሰውዬ እጅ ያዘለት። በሪሁን ባለ ኃይሉ የሰውየውን አንገት ቆልምሞ ቆየና ለቀቀው። ተዝለፍልፎ በጀርባው ተዘረጋ። መሞቱን አረጋግጠው በሩን መለስ አረጉና በመጡበት ሁኔታ ወደ ቤታቸው ተመለሱ። ጦር ሰፈሩ ውስጥ የሚነደውን እሳት ለማጥፋት የከተማው ሕዝብና ጦሩ ውሃ በማፋሰስ አሸዋ በመበተን ያረገው ሙከራ ሁሉ ከንቱ ሆነ። ምንም ሳይበግረው ሲነድ ዋለና አውቆ ጠፋ። ቀን ብቅ ሳይል የዋሉት የእስማኤል ምግብ ቤት ደንበኞች ማምሻውን በብዛት መምጣት ሲጀምሩ እነ በሪሁን ስራ በዛባቸው።
እየዘገዩ የሚመጡትን ደንበኞቻቸውን በዛሬው ዕለት በደረሰው አደጋ ምክንያት ለእርዳታ ሄደን ስለነበር በቂ ምግብ አላዘጋጀንም፣ ያዘጋጀነውም አለቀ፣ ይቅርታ አድርጉልን እያሉ መለሷቸው። ትንሽ ቆየት ብሎ ወዳጃችን እያሉ የሚያግባቡት የጠላት ጦር መቶ አለቆች መጥቶ ባካችሁ ያለውን ነገር ስጡን፣ በጣም ርቦናል እያለ ስለመናቸው ጓዳ ገብተው ድስቱን መጥበሻውንም እየጠራረጉ ያገኙትን አቀረቡለት። በዛሬው አደጋ ብዙ ንብረት ተጎዳ እንዴ? አለ በሪሁን ለመቶ አለቃው ሻይ እየቀዳለት። 17 ከባድ መኪናዎች ነዳጅ እንደጫኑ ነደዱ አለ እያለመጠ። 17 መኪናዎች አሉ በሪሁንና እስማኤል የውሸታቸውን ደንግጠው። መቼ ይሄ ብቻ፣ የስንቅ እጥረት ባለበት በአሁኑ ጊዜ ለቁጠባ እያሉ ያሸጉትን አንድ መጋዘን ሙሉ ስንቅ አብሮ ከሰለላቸው። ጦራቸውን ምን ያበሉ ይሆን? እንዴት መኪኖቹን ግልጽ ቦታ ያቆሟቸዋል ባለስልጣኖቻችን? አለ በሪሁን ያዘነ በመምሰል። የኛ ከፍተኛ መኮንኖች ስህተቶቻቸውን በበታቾቻቸው ጫንቃ ላይ መጫናቸው ነው የሚገርመው። ከ20 የሚበልጡ የበታች የመስመር መኮንኖችን አስረዋል። ወቀሳውም ሆነ ምስጋናው ለሁሉም ነው እያለ በሪሁን ሲናገር መቶ አለቃው አቆመውና አይደለም፣ እንደሱ አይደለም። ወቀሳው፣ ቅጣቱ፣ ሞቱ፣ ችግሩ ለኛ፣ ምስጋናውና ሹመቱ ለነሱ ነው አለ። መመገቡን አብቅቶ ለመሄድ እየቸኮለ። አላህ ይስጣችሁ፣ በሉ ደህና ደሩ። ምናልባትም አንገናኝ ይሆናል። አለቆቻችን ሲደናገጡ የሚይዙትን የሚጨብጡትን ነው የሚያጡት። የበታቾቻቸውን በማሰርና በመግደል ኃላፊነታቸውን የተወጡ ይመስላቸዋል። እና እንደ ጓደኞቼ የመታሰር ወይም የመሞት እድል ይገጥመኝ ይሆናል። ደህና ሁኑ፣ እድል ከጋረደችኝ እንገናኛለን እያለ ሄደ ወጣ። ሰዓት እላፊ ደርሶ እናሰግድ በራቸውን ዘግተው ቤቱን ሲያጸዳዱ የትኛው አለቃቸው ነው እንዲህ የሚያስመርራቸው? ኮሎኔል ሳላህ ቤሪ የሚሉት ይሆን እንዴ? አለ በሪሁን ሲሸጥ የዋለውን የምግብ ሂሳብ እየቆጠረ። እሱ አይደለም፣ ኡስማን ጦሩ በጣም ነው የሚወደው። ኮሎኔል አደም ፋራህ የሚባለው ነው። እሱ ነው የሚያሰቃያቸው። እዚህ ያለው ብርጌድ አዛዥና የከተማው የበላይ አስተዳዳሪ እሱ ነው። ጦሩ የሚፈልገው እሱ እንዲነሳና ደግ ነው የሚባለው ኮሎኔል ሳላህ ቤሪ በቦታው እንዲተካለት ነው አለ እስማኤል እየታጠቡ ሳህኖችን እያስተካከለ። ኮሎኔል ሳላህ ቤሪ መገደል አለበት። ኮሎኔልም አደም ፋራህ ማለት ነው። አይደለም፣ ደግ ነው የሚባለው ሳላህ ቤሪ አይደለም ፋራህስ አለ እስማኤል ግራ ተጋብቶ። እሱ ይቀመጥ አለ በሪሁን ፈገግ ብሎ። እንዴት ክፉንና በጦር የተጠለለውን ትተን ደጉንና በጦር የተወደደውን እንገለዋለን? ለኛ ሁለቱም ጠላቶቻችን ናቸው። እርምጃ ስንወስድ ግን ለዓላማችን መሳካት የሚረዱን ሁኔታዎች እየመረጥንና እየመረመርን መሆን አለበት። አየህ እስማኤል፣ ክፉ አዛዥ ከነክፋቱ ሲቆይና በህዝቡና በጦሩ ላይ የሚፈጽመውን ግፍ እየበዛ ሲሄድ እንደኛ ህዝቡ ተመሮ ለነጻነት የሚያደርገውን ትግል እንዲያፋጥን ይገፋፋዋል። ሁለተኛ የጦሩ ሞራል ይወድቃል። በአዛዦችና በወታደሮች መሃል የሰው አለመግባባት ይከራል። ይሄ ጠቃሚና የምንፈልገው ነገር ነው። ታዲያ ደጉ አዛዥ ለምንድን ነው የሚገደለው? አለ እስማኤል። በእሳት ላይ ቤንዚን ለመጨመር። ሳቀ አሰግድ። ልክ ነህ፣ በእሳት ላይ ቤንዚን ለመጨመር ነው። ጦሩ የሚወደውን አዛዥ ሲያጣ ቁጣ ይጨምራል። ሌሎቹ አዛዦች አውቀው ነው ደጉን አዛዣችንን ያስገደሉት ብለው በአዛዦች ላይ ያምጻል። ገባህ? እስማኤልን ትኩር ብሎ አየው። ገባኝ። እስማኤል ራሱን እየነቀነቀ። ያን የመረጃ ሰራተኛ ዛሬ የገደላችሁት ለምንድን ነው? አላሰግድ በሪሁንንና እስማኤልን እያየ። እስማኤል ከትከሻው ነጠር አለና ወላሂ እኔም እስካሁን ነገሩ ግልጽ አልሆነልኝም። በሪሁን እንሂድ ሲለኝ አንድ ዘዴ ልናማክረው መሰለኝ እንጂ እንደዚህ ያለ ሁኔታ እንፈጽማለን የሚል ግምት አልነበረኝም። ለምን እንዳረግነው አልገባህም? አዎ፣ ይቅርታ አድርግልኝ፣ የተግባባን መስሎኝ ነበር። በግልጽ ሳላስረዳህ በመቅረቴ ጥፋተኛ ነኝ። ወደፊት አላረገውም። የሟቹን መገደል አስፈላጊ ሆኖ ያገኘሁበት ምክንያት ይህ ነው።
ሰውየው በአንድ ነገር በመጠርጠር ሊያዝ እንደሚፈለግ ተረድቶ ለጊዜውም ቢሆን ተሸሽጓል። ይህን ያደረገው ቢያዝ የተጠረጠረውን ነገር ካላወጣ እስከ ሞት የሚያደርስ ስቃይ እንደሚደርስበት ተረድቶ ነው። ግን ለዘለቄታው ለመሰወር አይፈልግም። ታዲያ በፍቃዱ እጁን ከሰጠ ወይም ከተያዘና ምርመራው ከቀጠለ ከሚያውቀው ሚስጥር ማውጣቱ አይቀርም። ምናልባትም ከሚጠረጠርባቸው ነገሮች አንዱ ከአሊሃሽ ጋር ያለው ግንኙነት ሊሆን ስለሚችል ከስቃዩ የተነሳ አሊሃሽን ያስይዘው ይሆናል። የአሊሃሽ መያዝ ደግሞ የሁላችንም መያዝ፣ የቡድናችን መጥፋት ነው። ይህ ሁሉ ከመድረሱ በፊት ነገሩን ባጭሩ መቅጨቱ አስፈላጊ ሆነ። ጊዜውና ስፍራው አመቺ ነበር። ያ አጋጣሚ ሳያመልጠን ልንጠቀምበት ተገባ። ማንኛውንም እንቅስቃሴያችንን እንቅፋት የሚሆን አደገኛ የግንኙነት ሰንሰለት ቶሎ መበጠስ አለብን። ለዚህ ነው ያንን እርምጃ የወሰድነው አለ በሪሁን ፈገግ ብሎ። መልካም አድርጋችኋል። እኔ እንኳን ምክንያቱን በትክክል ገምቻለሁ። እስማኤል እንደኔ እንዳልገባው ስለተረዳው ነው ነገሩን ያነሳሁት አለ አሰግድ። እስማኤል ፈገግ ብሎ እጁን ወደ በሪሁን ዘረጋና ወገረናያ ገባኝ ብሎ ጨበጠው። የምሽት ስራቸውን ጨርሰው ሰሞኑን ከተማ ውስጥ ስለሚፈጸሟቸው አደጋዎች፣ ስለሚገደሉ ሰዎች ተነጋግረው መቼ፣ እንዴት በሚለው ሐሳብ ሲወያዩ ራቅ አለ ስፍራ ከባድ የፈንጂ ድምፅ ተሰማና የእሩምታ ተኩስ ተተከለ። ተኩሱ ቀዝቀዝ ደመቅ ሲል ቆየና ወደ ከተማው መሃል እየቀረበ መጣ። ከተማይቱ በሌላ ጦር የተወረረች መሰለ። ደሞ ምን ተፈጠረ? አለ እስማኤል ጭንቅ እያለው። ቅድም የመቶ አለቃው እንዳለው ጦሩ እርስ በርስ መተላለቅ ጀምሮ ይሆን አለ በሪሁ። ሶስቱም መሳሪያዎቻቸውን በመያዝ መብራቱን አጥፍተው የሚመጣውን ነገር በተጠንቀቅ ይጠብቁ ጀመር። ባለፈው ሌሊት ያን ሁሉ ተኩስ ስሰማ ጠዋት አንድም ሰው በሕይወት የሚገኝ አልመሰለኝም ነበር። ለምን ነበር ተኩሱ? አለ አሊሃሽ ወዳጁ ከሆነ የጠላት ጦር 50 አለቃ ጋር ጓዳ ውስጥ ለብቻቸው ጫት ሲቅሙ። የኢትዮጵያ ጦር የላከብን አደጋ ጣይ ቡድን ከተማዋን ሊያጋያት ነበር። እንደምንም ተሯሩጠን መለስ ነው። እንዴት ባክህ? አለ የውሸት መደንገጥ ደንግጦ። ልክ ከምሽቱ 3 ሰዓት ሲሆን መጣው ወደፊት መውጫ መንገድ ላይ ባለው የጦር መሳሪያ ግምጃ ቤታችን ላይ አደጋ በመጣል አቃጠሉት። ያን አስከትለን በጎን አሳብረው ወደ ከተማይቱ መሃል ገቡ። እነሱን ለማስወጣት ነበር ተኩሱ። አሊሃሽ ይህንን ሲሰማ ድርጊቱ በከተማይቱ ዙሪያ አደጋ እንዲጥል በተመደበው ቡድናቸው የተፈጸመ መሆኑን ተረዳ። እቅዱን ቀደም ብሎ ያወቀው ቢሆንም በጠላት ጦር በኩል የተፈጠረውን ሁኔታ ለማወቅ ፈለገና ታዲያ አስቀራችኋቸው? አመለጡ? አመለጡ ባክ። ለከተማይቱና ለአካባቢዋ ጥበቃ ኃላፊ የነበረው ሻለቃና ወታደሮች ታስረዋል። መሆን አለበት፣ መታሰር አለባቸው። የሃምሳ አለቃው የጦሩ መረጃ ክፍል ሰራተኛ ሲሆን አሊሃሽ ወዳጅ በመምሰል ብዙ ጠቃሚ መረጃዎችን ከሚያገኝባቸው ሰዎች አንዱ ነው። ኃይላችሁን እያጠናከራችሁ ጥብቅ ቁጥጥር አድርጉ፣ እንዳታስጨርሱን። ኃይላችን ላልቶ አይደለም። አደጋው የተፈጸመው ከተማው ውስጥ የኢትዮጵያ ጦር በድል አድራጊነት እንዲመጣላቸው የሚጠብቁ አሉ። እነሱ ናቸው የሚያስጠቁን። መጀመሪያ እነሱን በመጠራረግ ከተማይቱን ማጽዳት አለብን። እንዲህ የሚያደርጉ ካሉማ በእርግጥ ሊጠራረጉ ይገባል። አሉ፣ ብዙዎች አሉ። በትላንትናው ዕለት ትንሽ ቀንሰናል። ሰሞኑን ይቀጥላል። በየግንባሩ ያለው ጦራችንስ እንዴት ነው? ደህና ነው። አንዳንድ ፈሪዎች ወደፊት በመሄድ ፈንታ ወደ ኋላ እየተመለሱ ስላስቸገሩ በቀደም ሌሊት ዋጋቸውን ሰጥተናቸዋል። እርምጃው ይቀጥላል። ከወሬዎቹ ብዙዎቹ ለአሊሃሽ እንግዳ አልነበሩ። ቀደም ብሎ ከመደበኛ ወሬ አቀባዩ ሰምቷቸዋል። እውነተኛነታቸውን ለማረጋገጥ ከፈለገ ነው ምንጩ ድረስ ሄዶ የሚቆፍረው። ሃምሳ አለቃው ሲጃራውን ሳብ ቡልቅ አረገና አንድ ልክስክስ ሰራተኛችን ራሱን ገደለ አለ። ማን ነው እሱ? ለምን? የኛ ክፍል ባልደረባ ነበር። ተከታታይ የከተማይቱን ውስጥ ካሉና ከአንዳንድ ከማይታመኑ ሰዎች ጋር እየተገናኘ ሚስጥር የሚያባክን መሆኑ ተደርሶበት ሊያዝ ሲል የመርዝ ኪኒን ውጦ ራሱን ገደለ።
ከሱ የምንፈልገው ብዙ ነገር ነበር። ምን ያረጋል ቀደመን። አሊሃሽ ሰውየውን በነበሪሁን እንደተገደለ ቢያውቅ በሕይወት ቢያዝ ኑሮ ሊደርስ የሚችለውን አደጋ ገምቶ ዘገነነው። ብቻ ድንጋጤው የተቆርቋሪነት መሰለ። የሚያገኛቸው ሰዎች እነማን እንደነበሩ ታውቋል? ሊል አሰበና ካቦ መለሰው። ቀደመን ቀደመን አለ ሃምሳ አለቃ በቁጭት ራሱን እየነቀነቀ። በከፍተኛ ሚስጥሮች ይበልጥ ሳናባክንና ለአደጋ ሳይዳርገን መሞቱ ጥሩ ነው። ብቻ እነዚህን ባሉ ልክስክሶች አንጻር ቆራጥና ጀግኖች አባሎች ስላሉን ደስ ይለኛል፣ እጽናናለሁ። እንደ ኮሎኔል ሳላህ ቤሪ የተወደዱና የተመሰገኑ አዛዦች አሉ አለ አሊሃሽ የፈለገውን ሚስጥር ለማግኘት ወደሚረዳው አቅጣጫ ነገሩን በመለወጥ። አዎ፣ ሳላህ ቤሪ በጣም ግሩም አዛዥ ነው። በቅርብ ቀን የዋናው አዛዥነቱን ስፍራ ይጨብጣል። ትዕዛዙ ከሞቃዲሾ እስኪመጣ ነው የሚጠብቀው። በመንግስቱ ስልጣን አካባቢ ያሉ የእሱ ጎሳዎች ብቻ ደካሞች ስለሆኑ ነው እስካሁን የቆየው። በከተማው አለ እንዴ? ሰሞኑን አላየሁትም። ወደ ግንባር ሂዶ ነበር። ትላንት መጥቷል። በቅርብ ቀን አንድ የሙዚቀኞች ቡድን ከሞቃዲሾ ስለሚመጣ በዚህ አካባቢ የሚደረገውን ቅድመ ዝግጅት እንዲያሟላ ታዟል። በከተማ ውስጥ ያለው ሁኔታ እንደ ሰሞኑ ከቀጠለ የሙዚቃ ቡድኑ የሚመጣ ይመስላል? ትርኢታቸውንስ የት ያሳያሉ ብለህ ነው? ለነገሩማ የሰዓት እላፊን ሁለተኛ ጊዜ ከምሽቱ 2 ሰዓት ወደ 4 ወይም 6 ሰዓት ገፋ ልናደርገው ነበር። የሚቀጥሉትን 2 ቀናት አይተን ሁኔታው ከተሻሻለ ባይሆን እስከ 4 ሰዓት ገፋ እናደርገዋለን። ይህ ከተቻለ የሙዚቀኞች ቡድን ይመጣና ቢቻል የከተማው መሃል ባለው የመውሊድ ሜዳ ለህዝቡ፣ የጦር ሰፈሩ ደግሞ ለጦር ያሳያል። ካልተቻለ ግን ያው ለመኮንኖቹና ሌሎች ባለስልጣኖች ብቻ አንድ አዳራሽ ውስጥ አቅርቦ ወደ መጣበት ይመለሳል። የሙዚቃውን ትርኢት ለማየት ብንችል መቼም ደስ ይለኛል። ይሞከራል ይሞከራል አለ በባለስልጣን አነጋገር። ህዝቡ እስከ ዛሬ እንዳረገው ሁሉ በጉልበት ስራ ይተባበራል። ያው ዱርበናችሁን ወይም ነጋሪታችሁን ስትጎስሙ ወጥተን እንሰራለን አለ አሊያሽ ሳቅ እያለ። ዱርበን ወይም ነጋሪት ከተማው መሃል ረጅም ማማ ላይ የተሰቀለ ታምቡር መሳይ ከበሮ ነው። ይህ ከበሮ ወይም ነጋሪት ከአርብ በቀር በየዕለቱ ከሌሊቱ 11 ሰዓት ላይ ይጎሰማል። ያኔ አቅሙ ለስራ የደረሰ ማንኛውም ሰው ይወጣና በቀጠና ኃላፊዎች አማካይነት እየተሳለፈ በልዩ ልዩ የጉልበት ስራዎች ይሰማራል። ድንጋይ ሲሸከም፣ መሬት ሲቆፍር፣ ቆሻሻ ሲጠርግና ሲያግዝ እስከ ጠዋቱ 1 ሰዓት ድረስ ይቆያል። በተለይ ቀደም ብሎ ለሌላ ስራ አገልግሎት ተከምሮ የነበረውን ብሎኬት ጠላት የገበያ አዳራሽ አሰራበታለሁ ብሎ ወደ አስጀመረው ስፍራ ለማጓጓዝ ህዝቡ በከፍተኛ የጉልበት ስራ ተጠምዶ ያረፍድ ነበር። ብሎኬቱ ካለበት አዳራሹ እስከሚሰራበት ስፍራ ድረስ ህዝቡ ጎን ለጎን ይሰለፋል። ከቦታው ርቀትና ከሰው ብዛት የተነሳ አንዱ ጫፍ ቆሞ ሌላውን ለማየት አይቻልም። በዚህ ሁኔታ ሰው ባለበት ቆሞ ድንጋዩን በመቀባበል ብቻ የሚፈልግበት ስፍራ ያደርስ ነበር። ያለ በቂ ምክንያት ለስራ ያልወጣ ሰው በገንዘብ ወይም በእስራት ይቀጣል። አየህ ክቡር ሃምሳ አለቃ አለ አሊሃሽ ሻዩን እየቀዳለት። አየህ እውነተኛ ወዳጆቻችሁን ከአስመሳዮቹ በጥንቃቄ ለይታችሁ ማወቅ አለባችሁ። እናንተን መስለው የተጠጓችሁ ብዙ ተንኮለኞች አሉ። ካሉ መጋለጥና መመንጠራቸው እርግጥ ነው። እኔ እንኳን ይህንን ያነሳሁት ለኃያሉ ጦራችንና በግልም ላንተ ለወንድሜ በማሰብ ነው። ከዚህም ሌላ የማውቀውን ክፉ ነገር የማሳወቅ ኃላፊነት አለብኝ። የማውቀውን መግለጥ የኔ ኃላፊነት፣ ተገቢውን እርምጃ መውሰድ የእናንተ የባለስልጣኖች ፋንታ ነው። ምን የምታውቀው ነገር አለ? ያን ሼህ መሐመድ አህመድ ምን ያህል ታምነዋለህ? ሼህ መሐመድ እንዳተው ረዳታችን ወዳጃችን መሆኑን ነው የማውቀው። አይኖቹን በሰፊው ከፈተና አየው። አሊሃሽ እየሳቀና ራሱን እየነቀነቀ አይመስለኝም፣ በደንብ አታውቀውም። እኔን የምታውቀኝ በሱ ደረጃ ከሆነ ባልታወቅ ይሻለኛል። ዘመዶቼን ልጠይቅ እያለ አስፈላጊ መረጃ ሁሉ ወስዶ ለኢትዮጵያ ጦር እያቀበለ ነው የሚመጣው።
ትንሽ የካርታ ትምህርት ስላለው የእኛ ጦር ያለበትንና የድርጅት ማከማቻ ስፍራዎችን ሁሉ እነሱ በሚሰጡት ካርታ ላይ ምልክት እያደረገላቸው አይደለም እንዴ በአውሮፕላን የሚደበድቡ? ትላንት የተቃጠሉት መኪናዎች ጠቋሚ ባይኖር እንኳን በሩቅ ያለ ጠላት እኛስ አናውቃቸውም ነበር። ታማኝ እየመሰለ እውነተኛ ወዳጃችንን የጠላት ጠቋሚዎች ናቸው እያለ የሚያስፈጅና በጠላት ብቻ ተከበን ተቃዋሚዎችን እንዲበዙብን የሚያደርግ ሰው ነው። ብዙ ነገር ስታውቁ እንዴት ይህንን መረዳት አቃታችሁ? እጆቹን በብስጭት አወራጨ። በጉንጩ የሞላውን ጫት ማኘኩን አቁሞ በጥሞና ሲያዳምጠው ቆየና ነው አለ ሃምሳ አለቃ። ልንመልሰው ለማንችለው አደጋ ተጋልጠን ሲቆጨን እንዳይኖር ብዬ ነው አለ አሊያሽ ንግግሩን ጫን አድርጎ። የሃምሳ አለቃው የያዘውን የጫት እንጨት እየሰነጣጠቀ ትንሽ ሲያስብ ቆየና በዛሬው ሌሊት ዋጋውን እንሰጠዋለን አለ ለመሄድ እየተነሳ። ሼህ መሐመድ አህመድ የጠላት ጦር ታማኝ ወዳጅ ነው። ነጻነት ፈላጊ የሆኑ ብዙ ሰዎችን እየጠቆመ አሳስሯል፣ አስገድሏል። አሊያሽ የሰውየውን ድርጊት ሲከታተል ከቆየ በኋላ የእነሱም የቅርብ ቀን ጠላት እንደሚሆን ገመተ። በመሆኑም ሳይቀድማቸውና በቡድናቸው አባላት ላይ አደጋ ሳያደርስ የሚጠፋበትን ወጥመድ በአቅጣጫው ማስቀመጡ አስፈላጊ መሆኑን ተረዳ። ለዚህ ነው የሚያምነው ጦር ጋር በማቃቃር እሾህን በእሾህ ለማውጣት የተነሳው። ያ ሰውዬ መጣ አለ በሪሁን ትንፋሹ ቁርጥ ቁርጥ እያለ። የቱ? አለ እስማኤል አይኖቹን አፍጦ። ያ ያንተ ሰራተኛ ከለላ ይዞ ብቅ ወዲህ ሲመለስ አየሁት። እኔና አሰግድ እንከተለዋለን፣ አንተ እዚሁ ቆይ ብሎ አሰግድን ትከሻው ላይ መታ መታ አደረገውና ተከታትለው ወጡ። እስማኤል ሊያናግራቸው ሲሞክር በፍጥነት ዋናውን መንገድ አቋርጠው ራቁት። አፉን በግማሽ እንደከፈተ በር ላይ ቆሞ ሲመለከታቸው መንደር ውስጥ እጥፍ አሉና ተሰወሩ። ምን ሊያረጉት ነው የሚከተሉት እያለ ጓዳ ውስጥ ወዳለው እንግዳ ሄደ። ሰውየው በዶፉን ጦር ውስጥ በሹፌርነት የሚያገለግል ወታደር ነው። ረሺድ ሙስጠፋ ይባላል። ከነ እስማኤል ጋር እየተገናኘ እንዲሰራ በአሊሃሽ በኩል ከተላከ አንስቶ ጦሩ ውስጥ ቡድኑን የሚመለከተው ብዙ ጠቃሚ ስራዎች አከናውኗል። ብዙ መስራት ይቻላል። ዋናው ነገር ሚስጥር መጠበቁ ነው። የጦሩ የስለላ ድርጅት በጣም ብዙ አባላት ስላሉት በሚስጥር ለማግኘት ብዙ ጊዜ አይወስድበትም። ከዚህም ሌላ እንኳን አንድ ፍንጭ አግኝቶ በይሆናል ብቻ የፈለገውን እርምጃ መውሰድ መሆኑን መርሳት የለብንም አለ ረሺድ ረጅም አፍንጫውን እያሻሸ። ቀደም ብዬ እንደገለጥኩልህ የዛሬው ተልዕኮ ከበፊቱ ለየት ያለና ትንሽ ከበድ ያለ ይሆናል። ይኸውም ኮሎኔል ሳላህ ቤሪን መግደል ነው። በአጭር ጊዜ ውስጥ መፈጸም አለበት። ኮሎኔሉ በቅርቡ ከሞቃዲሾ ስለሚመጡ የሙዚቀኞች ቡድን አንዳች ነገሮችን ለማዘጋጀት ከተማው ውስጥ ስለሚገኝ ለማንኛውም አደጋ የተጋለጠ ነው። ይህን እድል ወደፊት አናገኘው ይሆናል። ሲሯሯጥ ስለምታገኘው በሚቀጥሉት 3 ቀናት ግዳጅህን መፈጸም አለብህ። ማንኛውም ነገር ተጠንቶ ነው ትዕዛዝ የተሰጠህ። አስቸጋሪ ነገር ያለ አይመስለኝም። ከአቅም በላይ የሆነ ነገር ካልተፈጠረ ትዕዛዙ መፈጸም አለበት። ገባህ? ገባኝ። የወታደሮች የደንብ ልብስ ፈልግ ተብለህ ነበር። አዎ ተብዬ ነበር። ታዲያስ? ነገሩን አንተ ቀድመህ አነሳኸው እንጂ የኔም አመጣጥ ስለዚሁ ልነግርህ ጭምር ነበር። ትጥቁ በቀላሉ የሚገኝ አልሆንም። ምክንያቱም ለዶፉን ጦር አባላት የተሰጣቸው የደንብ ልብስ አንዳንድ ብቻ በመሆኑ የግዥም ሆነ በሌላ ዘዴ ብሞክር ላገኝ አልቻልኩም። አንድ የዶፉን አባል መለወጥ የሌላትን አንድ ልብስ ቢሸጥ ነገሩ ቢደረስበት ቅጣቱ እስከ ሞት ሊሆን ይችላል። የሌሎቹን የጦር ክፍሎች የደንብ ልብስ ግን በመጠኑም ቢሆን አግኝቻለሁ። ያገኘኸውን አምጣ፣ ሌላው በእኛ በኩል ይፈለጋል። ሰሞኑን በአየር መቃወሚያ ክፍል አባላትና በእናንተ መካከል የተደረገውን የተኩስ ልውውጥ በጦሩ ዘንድ ምን አይነት ስሜት ፈጥሯል? ውጥረቱ አሁንም አልበረደም። ባለስልጣኖች ከጦር ሰፈር ወደ ጦር ሰፈር በመሯሯጥ ላይ ናቸው። እኛም ነገሩ እንዳይበርድና ግጭቱ እንዲከር በማነሳሳት ላይ ነን።
እንደውም ትላንት እንደገና ተኩስ ሊጀመር ትንሽ ሲቀረው ነው ከሁሉም ወገን ባለስልጣኖች መጥተው ያበረዱብን። አየር መቃወሚያዎች በጣም ፈርተዋቸዋል አለ እስማኤል እየሳቀ። ለምን አይፈሩንም? ብዙ ሰዎች ናቸው እኮ የተጎዱባቸው። ከኛ አራት ሰዎች ብቻ ናቸው የሞቱብን። ባለስልጣኖቻችሁ መንስኤውን በደንብ ተረዱት? መፍትሄ አላገኙለትም እንጂ ተረድተውታል። በጦርነት እሳት ውስጥ እየገባን የምንማገደው እኛ መሆናችንን፣ ጥሩ ጥሩ ቀለብ፣ ልብስና ደሞዝ የሚያገኙት ግን ሌሎች መሆናቸውን፣ በጦርነቱም ሆነ በባለስልጣኖቹ ዘንድ የተናቅን መሆናችንን አስረድተናል። ለተኩሱ ልውውጥና ለብዙዎች ሰዎች ሕይወት መጥፋት ምክንያት የሆነው የሰርዲን ስንቅ ጉዳይ መሆኑንም አስረድተናል። ስንቁ ራሽን ባለቀብን ጊዜ የተትረፈረፈ ስንቅ ከነበራቸው የአየር መቃወሚያ ጦር ዘንድ በምጽዋት መልክ የመጣልን ነበር። ምጽዋቱን ከምስጋና ጋር ተቀብለን እየቆጠብን በመመገብ ላይ ሳለን አየር መቃወሚያዎቹ መጥተው ራሽን ስላለቀብን የሰጠናችሁን ሰርዲን መልሱልን አሉ። እኛ ሌላ ስለሌለ አንሰጥም ብለናቸው በግድ እንወስዳለን ብለው ተኩስ ከፈቱብን ብለን ገልጠናል። ምርመራው ገና በረጅሙ ሳይቀጥል አይቀርም አለ እስማኤል። ይህ እንዳይሆን ነው የእኛ ጥረት። ምርመራው መቆም አለበት። ያለዚያ ቀስቃሾች ናቸው የሚሏቸውን ሰዎቻችንን አንድ በአንድ እየሰቀሉ ነው የሚፈጇቸው። እስካሁን ባልታወቀ ምክንያት ሁለት ሰዎች ከመካከላችን ጠፍተውብናል። ያለን አማራጭ ውጥረቱ ይበልጥ እንዲከር መገፋፋት፣ ካልተቻለም ባለበት ሁኔታ እንዲቆይ ማድረግ ነው። ጥሩ ነው፣ ብቻ ጠንቀቅ በል፣ በአፋኞች እጅ እንዳትወድቅ። በዙሪያህ ያሉ ደጋፊዎቻችንንም አስጠንቅቃቸው። ሰሞኑን አንድ ጽሑፍ ይሰጥህና በሚስጥር ትበትናለህ። ከሁሉ በፊት ግን በኮሎኔል ላይ የተሰጠህን ግዳጅ መፈጸም አለብህ አለና ብድግ ብሎ ለስንብት ጨበጠው። ወታደሩን ሸኝቶ በር ላይ እንደቆመ በሪሁን ቶሎ ቶሎ እየተራመደ መጣ። አሰግድስ አለ እስማኤል በሪሁንን ኋላውን እያየ። ይመጣል፣ የተከተለኝ ሰው መኖሩን ተመልከት አለውና ወደ ውስጥ ገባ። ትንሽ ቆይቶ አሰግድ መጣ። እሱም እንደ በሪሁን የተከተለኝ ሰው መኖሩን ተመልከት ብሎት ገባ። እስማኤል በር ላይ ቆሞ እንደታዘዘው አካባቢውን ሲቃኝ እንዴት ነው አለ በሪሁን ከውስጥ። ምንም የለም አለ እስማኤል። ምሳ ሰዓት ደርሷል፣ ደንበኞቻችን አሁን ይመጣሉ። ሊደርስ የሚችለው ምግብ ቶሎ ቶሎ እናዘጋጅ አለ በሪሁን ሽርጡን እየታጠቀ። ምን አርጋችሁ መጣችሁ አለ እስማኤል ምግብ ለማብሰል የሚዘጋጁበት ጊዜ በሪሁንን እና አሰግድን እያየ። በኋላ እንነጋገራለን፣ አሁን ወደ ስራው አለ በሪሁን ተፍተፍ እያለ። በሪሁን እንዳለው ቶሎ ቶሎ ብለው ተረዳድተው ለምሳ የሚሆን ምግብ አደረሱ። ገበያው ደርቶ የበላው ሲወጣ ያልበላው ሲገባ ቆየ። ዘግየት ብሎ አንድ አጠር ፈርጠም ያለ ሰውዬ መጣ። ከዚያም ቀደም እነ እስማኤል ቤት ተመግቦ አያውቅም። ሽርጥ አገልድሞ ከላይ እጀ ጉርድ ሸሚዝ ለብሷል። በልብሱና በሰውነቱ ንጽህና ሰውየው ከከተማው ነዋሪዎች በተለይም ከአዲስ መጤዎች አንዱ መሆኑን መገመት ይቻላል። በሪሁን ሰውየውን ሲያዩ አንዳች ነገር ውርር አረገው። የታዘዘው ምግብ ለማምጣት ማዕድ ቤት ገባና አሰግድ ያ ሰውዬ እኮ መጣ አለ። የቱ? አይኖቹን አፈጠጠ። የአፋኞቹ መቶ አለቃ። ጠዋት የእስማኤል ሰራተኛ ካነጋገራቸው ሰዎች አንዱና አጠር ያለው የታለ? ምግብ ቤት ውስጥ ተቀምጧል። ልብሱን በመለወጥ ሽርጥ አገልድሞ ነው የመጣው። ምግብ ይዘህለት ሂድና እየው። አሰግድ እንደታዘዘው አድርጎ ተመለሰና አየሁት፣ እሱ ነው አለ በሪሁንና እስማኤል ወደሚነጋገሩበት ጓዳ ገብቶ። አንተ ወደ ሰውየው ሂድና አጫውተው አለ በሪሁን እስማኤልን ገፋ እያደረገ። ሊሰልል ወይም አንድ ነገር ሊያደርግ ነው የመጣው አለ አሰግድ ከንፈሩን ነክሶ። በሪሁን በሁለት እጆቹ ወገቡን ይዞ ፊት ለፊት እያየ ማታ ሊመጡብን አስበዋል ማለት ነው፣ ምን ይሻላል አለ። እንበለው እናስቀረው አላሰግድ ቡጢውን ጨብጦ። በሪሁን ሰውየውን ወደ ነበረበት ሄደና አካባቢውን ቃኘ። ምግብ ቤት ውስጥ ሌላ ተመጋቢ የለም። እስማኤልና ሰውየው ብቻ ያወራሉ። ቀልጠፍ ብሎ ወደ ማድ ቤት ተመለሰና አጥንት የሚከተክቱበትን መጥረቢያ በሽርጡ ከልሎ ያዘ። አሰግድ ተከተለኝ አለው። ተከተለው።
ሲወጡ አሰግድ ወደ ኋላ ቀረት አለ። መረቅ ሊጨምርልዎት አለ በሪሁን ወደ ሰውየው እየተጠጋ። ሰውየው ከእስማኤል ጋር የሚያደርገውን ውይይት ለማቋረጥ ስላልፈለገ ያልሰማ መሰለ። በሪሁን ተመቻቸና ባለ ኃይሉ ተንጠራርቶ መጥረቢያውን በዛቢያው በኩል ሰውየው ማጅራት ላይ አሳረፈው። ሰውየው ብድግ አለ። አሰግድ ሮጦ ግብ ግብ ውስጥ ሲገባ እስማኤል ወደ ዋናው በር ሄደ። በሰኮንዶች በሚቆጠር ጊዜ ውስጥ እነበሪሁን ሰውየውን አዳክመው እየጎተቱ ማድ ቤት ገቡ። ጥቃቱ ድንገት ባይሆንና ለሁለት ባይረባረቡበት ኖሮ ሰውየው በቀላሉ የሚበገር አልነበረም። እስማኤል በስጋት እየተሸማቀቀ ምግብ ፍለጋ የሚመጡትን ሁሉ በር ላይ ቆሞ ምግብ የለም አልቋል እያለ መለሳቸው። ሬሳውን ለጊዜው የት እንደብቀው አላሰግድ ወደ እስማኤል መጥቶ። በሪሁን አሰግድና እስማኤል ማንኛውንም ነገር ካከናወኑ በኋላ ምሳ ይመገቡ ጀመር። ሰውየው የጥቁር ለባሽ ጦር አባል መሆኑን በምን አወቃችሁ? አለ እስማኤል ሁለቱም በመገረም እያየ። ከዚህ ቀደም አይቼዋለሁ። ዛሬ ደግሞ ያንተን አሽከር እየተከተልን ስናደባ በቀጥታ ሄዶ ከአሁኑ ሟች ከአንድ ሌላ ሰው ጋር ተገናኘ። ሶስቱ በአንድ ቤት ጥግ ቆመው ለረጅም ጊዜ አወሩ። ከለላ ይዘን እንመለከታቸው ነበር። አሁን የገደልነው ሰውዬ መቶ አለቃ እንደነበር በለበሰው የደንብ ልብስ ተረድቻለሁ። አሽከር ከነሱ ተለይቶ እየተገላመጠ ቁልቁል ወደ ቆራሊ ወይም የከተማ ቆሻሻ መጣያ አመራና አንድ ጎጆ ውስጥ ገባ። አንዲት ባልቴት ከጎጆቱ ወጣ ገባ ስትል ቆየችና ዕቃ ቢጤ ይዛ ወደ ከተማው መሃል አመራች። ቀልጠፍ ብለን ወደ ጎጆይቱ ብንገባ አሽከርህ ጠመንጃ ሲፈታታ አገኘ ነው። ከተቀመጠበት ሳይነቃነቅ ስራችንን ሰርተን መጣን እያለ በሪሁን ሲናገር ገደላችሁት? አቋረጠው እስማኤል። አዎ፣ ያኔ ነው በደንብ ያየሁት። ከሱ ያገኘነው ሽጉጥ፣ ገመድና አውቶማቲክ ሴንጢ የጥርጣሬያችን ትክክለኛነት ያረጋግጣል። ይህንን በማድረጋችን በላያችን ያንዣበበውን የስጋት ደመና ለጊዜውም ቢሆን ተኗል አላሰግድ ቀበል አድርጎ። ድንቅ ስራ ነው የሰራችሁት። ጓዳችን ያለውን ሬሳ ምን እናርገው? የመረጃ ክፍሉ ሰራተኞች የሟቹን እዚህ መግባት አውቀው ከሆነ ጠብቀው ሲቀርባቸው መጥተው ቤታችሁን እንፈትሽ ማለታቸው አይቀርም አለ እስማኤል ጭንቅ እያለው። ጀንበር ጠልቃ ለአይን ያዝ አድርጓል። ከተማይቱን ሲያነፍራት የዋለው ወበቅ ሊያባርር ቀዝቀዝ ያለ ነፋስ ሽው ይላል። ከሌላው ጊዜ በተሻለ ጸጥታ ሰፍኗል። አንድ ባለሸራ የወታደር መኪና ዝግ ብላ መጣችና እነ እስማኤል በር ላይ ቆመች። ጅዋ ወደ ቤት ገብቶ ከነበሪሁን ጋር ሰላምታ ከተለዋወጠ በኋላ በቀጥታ ወደ ጓዳ አለፈ። ረሺድ አለ እስማኤል ሰውየውን እየተመለከተና እየተጣደፈ፣ አሁን ያስጠራሁህ ለጥብቅ ጉዳይ ነው። የአንድ ጠላታችን ሬሳ እቤታችን ውስጥ አለ። ራቅ ያለ ስፍራ ወስደህ ጣልልን። የምንደብቅበት ቦታ ልናገኝ አልቻለም። ልንደብቀው አልፈለግንም። በሬሳው በኩል የምናስተላልፈው መልእክት አለን። በዛሬው ሌሊት አሰሳ ይደረጋል ብለን ስለፈራን ከዚህ በፊት ሬሳው ቦታ እንዲይዝልን እንፈልጋለን አለ። ረሺድ አይኖቹን በሰፊው ከፍቶ አፍንጫውን እያሻሸ ቀደም ብለህ የሰጠኸኝን ግዳጅ በዛሬው ምሽት ለመፈጸም ተዘጋጅቼ ነበር። አሁን ደግሞ ሌላ ግዳጅ ደረብክብኝ አለ ቅር እያለው። ይህ እኮ ረጅም ጊዜ የሚወስድ ግዳጅ አይደለም። ሬሳውን ከወሰድክ በኋላ ያንኛውንም ግዳጅ ልትፈጽም ትችላለህ። ካልሆነ የኛው ለሌላ ቀን አስተላልፈው። ይሄ ጊዜ የሚሰጠው ችግር አይደለም አለ በሪሁን ወገቡን በሁለት እጆቹ ይዞ። መልካም፣ እንዴት ነው የምንጭነው? አለ ወደ መኪናው እየተመለከተ። መኪናህን በኋላው ወደ በሩ ጠጋ አድርገህ አቆመው። ሌላ ዕቃ አስመስለን በጆንያ እንጭነዋለን አለ አሰግድ እየተጣደፈ። የት ነው የምንጥለው? ወደ ጦር ሰፈራችሁ ጠጋ አድርገህ ግመል ገበያ አካባቢ ትጥለዋለህ። በዚህ አካባቢ በምሽት ሰው አይበዛም። አካባቢውን የመረጥንበት ሌላ ምክንያት ከሬሳው ጋር አያይዘን ያዘጋጀነው ጽሑፍ ስላለ ቀን ብዙ አንባቢ ያገኛል ብለን ስለገመትን ነው።
በሉ አዘጋጁ አለ ረሺድ መኪናውን ሊያስተካክል እየወጣ። እነበሪሁን ሌሎቹን ዕቃዎች እያወጡ መኪናው አጠገብ ሲያስቀምጡና ሲያነሱ አካባቢውን ሲቃኙ ቆዩና ሬሳውን በጆንያ አምጥተው በፍጥነት መኪና ውስጥ ከኋላ አጋደሙት። በሪሁን መኪና ውስጥ ገባና ሬሳው የተቀመጠበትን ጆንያ ገፎ ሰፋ ባለ ወረቀት ላይ ያዘጋጁትን ጽሑፎች ሬሳው ጀርባ ላይ በሲባጎ አስሮ ወረደ። የሕዝብ ጠላቶች አንድ በአንድ ይለቀማሉ፣ አፋኞችና ገዳዮች ይመነጠራሉ፣ ያለ አግባብ የተገደሉትን የዶፋን ጦር አባላት ደም በእጥፍ እንበቀላለን ይላል ጽሑፉ። ይህ የተደረገበት ምክንያት በጦሩ መሃል ያለውን አለመግባባት ይበልጥ እንዲከር ለማድረግ ነው። ረሺድ ዋናው መንገድ እስኪገባ የመኪናውን መብራት ሳያበራ ሄደና ፍጥነቱን ጨምሮ ተሽከረከረ። እነ እስማኤል ሰዓት እላፊ ከመድረሱ በፊት በራቸውን ዘግተው መሳሪያዎቻቸውን ይዘው ውጭ ማድቤት ጀርባ ደፈጡ። ይህን ያደረጉት ሌሊት አፋኞች ወይም አሳሾች ይመጣሉ በሚል ስጋት ነበር። ሰዓት እላፊው ትንሽ እንደቆየ ከተማው መሃል የአውቶማቲክ ተኩስ ተሰማ። የወታደር መኪኖች በከተማይቱ መንገድ ላይ ይሯሯጡ ጀመር። ሌሊት እየገፋ ሲሄድ ሁሉም ነገር ጸጥ ብሎ የነ እስማኤል ስጋት ፍርሃትም መለስ አለ። የፈሩት አፈና ወይም አሰሳ የለም። አደሩበት እንዳሉ የምስራቅ አድማስ ቀልቶ ሰማዩ የጋለ ብረት መሰለ። በየንጋቱ የሚያገሳው የዱርበን ድምፅ አልተሰማም። መሳሪያዎቻቸውን ደበቁና ቤት ገቡ። ረፋዱ ላይ የወታደር መኪኖች ከተማይቱ ውስጥ እየተዘዋወሩ ማንኛውም ሰው አሁኑኑ ለስብሰባ ወደ መውሊድ ሜዳ እንዲወጣ እያሉ ለፈፉ። ዋና ዋና መንገዶች በታጠቁ ወታደሮች ተሞሉ። ረፋዱ ላይ የከተማው ሕዝብ እንደታዘዘው በተወሰነለት ስፍራ ተሰበሰበ። ከላይ የፀሐይ ከታች የአሸዋ ግለት ወበቁን አብሰውታል። ምን አርጉ ነው የሚሉን በዚህ ሙቀት? ምን አውቅላችኋለሁ? እነሱ ሲሸነፉና አንድ ነገር ሲደርስባቸው ውጪ ተደብድቦ ንዴቱን በሚስቱ ላይ ለመወጣት ወደ ቤቱ እንደሚሮጥ ባል ወደኛ ነው የሚፈጡት። ትላንት ማታ የሆነውን ሰምተሃል? አልሰማሁም። ምን ሆነ? የአፋኙ ጦር አባል የሆነ አንድ የመቶ አለቃ ሞቶ ተገኘ። የጦሩ ምክትል አዛዥ ኮሎኔል ሳላህ ቤሪም ተገደለ። ምን ገደላቸው? አፋኙን መቶ አለቃ የገደሉት የዶፋን ጦር አባላት ናቸው። የኮሎኔሉ ገዳይ አልታወቀም። አይ መከራችን፣ እንግዲህ ሲያምሱን ሊሰነብቱ ነው እየተባባለ የተሰበሰበው ሕዝብ በሹክሹክታ ያወራል። የዛሬው በዚህ ተጠናቀቀ። ጣምራ ጦር ክፍል 4 ይቀጥላል። መልካም ጊዜ። ቸር ቆዩኝ። ቻው። ውድ ቤተሰቦቼ ስለምትከታተሉኝ በጣም አመሰግናለሁ። አስተያየታችሁ ያጠነክረኛል፣ ያበረታኛልና በአስተያየት መስጫ ላይ ማስቀመጡንም እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ትረካ እስክንገናኝ ቸር ቆዩኝ። ቻው።